ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም የኦሮሚያ ክልል ወቅታዊ ጉዳዮችን በተመለከተ አነጋጋሪ መግለጫ አውጥቷል። ዝርዝር መረጃውን በዜናችን አካተናል፣ ወደ እናንተ እናደርሳለን። ሌላው ከፍተኛ ባለስልጣኑ ህጋዊ ያልሆነው ቡድን አላሰራም ብሏል ሲሉ ተደምጠዋል። ህጋዊ ያልሆነው ቡድን ማን ነው የሚለውና ሌሎች ተጨማሪ መረጃዎችን እናስደምጣችኋለን። በተጨማሪም የቀድሞ ፕሬዝዳንት የሆኑት ወይዘሮ ሳህለወርቅ ዘውዴ ቁጭታቸውን በአደባባይ አውጥተዋል። ሌላኛው መረጃችን ነው። እንዲሁም ደቡብ ወሎን በተመለከተ አዲስ መረጃ ይዘናል። የአብሮነት ቆይታችሁ ካልተለየን እነዚህና ሌሎች ወቅታዊ መረጃዎችን ታደምጣላችሁ። በድጋሚ እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በአማራ ክልል ደቡብ ወሎ ዞን ወግዲ ወረዳ የሚገኙ መምህራን የ2 ወር የደሞዝ ክፍያ ስላልተፈጸመላቸው የከፋ ችግር ላይ መሆናቸውን አማረዋል። ክፍያ ያልተፈጸመላቸው በክልሉ ባለው የሰላም መደፍረስ ሳቢያ ተማሪዎች በትምህርት ገበታ ላይ ባለመገኘታቸው ሳታስተምሩ ደሞዝ አይከፈላችሁም በሚል መሆኑን አስረድተዋል። የ2 ወራት ደሞዝ አልተከፈለንም፣ ቤተሰብ እንዴት እናስተዳድር ሲሉም ጠይቀዋል። ከዚሁ ትንሽ ደሞዝ ብሶ ባለመከፈሉ ችግር ላይ በመውደቃቸው የሚመለከታቸው አካላት አፋጣኝ መፍትሄ እንዲሰጧቸው በአጽንኦት ጠይቀዋል። የቀረበው ቅሬታ እንዲቀረፍ ምን እየተሰራ እንደሆነ የዞኑ መምህራን ማህበር የሚመለከተው ኮማንድ ፖስቱን ስለሆነ በወረዳው በኩል እንዲፈቱ አነጋግረናል የሚል ምላሽ ሰጥቷል። መምሪያ ኃላፊው ጋር ተነጋግረናል። በዚያ በኩል እየገመገሙ መስራት የሚችሉና መምህራን ያልገቡባቸው ትምህርት ቤቶች ከሆነ የግድ የማይከፈል መሆኑን፣ ከአቅም በላይ በሆነ ምክንያት ከሆነ ግን እየተከፈለ እየተደረገ እንደሆነም ነው ብሏል። በትምህርት ቤት ቢገኙም ተማሪ ባለመገኘቱ ብቻ ስላላስተማሩ ደሞዝ እየተከፈላቸው ቅሬታ ለሚያቀርቡት መምህራን ምላሽ እንዲሰጥ ለቀረበላቸውም ጥያቄ ደግሞ ትምህርት መምሪያን አነጋግሩ ብለዋል። የቀረበውን ቅሬታ በተመለከተ ምላሽ እንዲሰጡ ለሳምንት የተጠበቁት የዞኑ ትምህርት መምሪያና የክልሉ ትምህርት ቢሮ ጉዳዩን በጽሞና ከሰሙ በኋላ ምላሽ ከመስጠትም ተቆጥበዋል። በተጨማሪም መምህራን እያቀረቡት ያለውን የደሞዝ አለመከፈል ቅሬታ የኢትዮጵያ መምህራን ማህበር ማብራሪያ ሰጥቷል። በአካባቢው ካለው ችግር አንጻር formal ሆኖ የመጣልን ነገር የለም፣ ግን በወግዲ ወረዳ ብቻ ሳይሆን በሌሎች አካባቢዎችም እስከ 2 ወራት እየተከፈለ አይደለም፣ ከባንክም ከሌላ case ጋር በተያያዘ ብለዋል። እንደተባለው መምህራን እየተጎዱ ነው። በይበልጥ ጉዳዩ የክልሉን መምህራን ማህበር ይመለከታል። በጸጥታው ችግር ትምህርት ቤቶች ስለተዘጉ ሳያስተምሩ ደሞዝ እንደማይፈጸምላቸው እንደተናገራቸው ነው መምህራኑ የሚገልጹት። ይህ አግባብ ነው በሚል ጥያቄ ለቀረበላቸው ልክ አይደለም የሚል መልስ ሰጥተዋል። ተማሪ እስከመጣላቸው ድረስ አላስተምርም ያሉ መምህራን ካሉ እንጂ መምህራኑ ትምህርት ቤት ቁጭ ብለው ተማሪ እየጠበቁ ነገር ግን በጸጥታ ችግር ተማሪ ካልመጣላቸው ማንን ነው የሚያስተምሩት በማለት ጉዳዩ ልክ ያልሆነበትን ምክንያት በመጠየቅ አስረድተዋል። ጸጥታውን ማስከበር ያለበት የመንግስት አካል ነው ያለው ማህበሩ የራሱን ስራ እንዴት መምህራን ላይ ይጥላል? ትክክል የማይሆነው ይሄ ነው። መምህራን ትምህርት ቤት ላይ ከሌሉ ትክክል ነው፣ ደሞዛቸው መክፈል አይገባም፣ የት እንዳሉ አይታወቅምና ብሏል። ነገር ግን ማህበረሰቡ ልጆችን ትምህርት ቤት አልክም ብሎ ከሆነ መምህራን ደግሞ ትምህርት ቤታቸው ላይ ሆነው እንዴት ነው የማይከፈሉት? ይህ አህያውን ፈርቶ ዳውላውን መተቱን አይነት ነገር ነውና ትክክል አይደለም ብለዋል። በኦሮሚያ ክልል በተለያዩ ዞኖች ህዳር 4 ቀን 2017 ዓ.ም የተካሄዱት የሰላም ጥሪ ሰልፎች በመንግስት የተመቻቹ ናቸው መባሉን የክልሉ መንግስት ከእውነት የራቀ ሲል አስተባብሏል። የኦሮሚያ ክልል መንግስት ዛሬ ባወጣው መግለጫ ህዝቡ ሰላምን ከመጠማቱ የተነሳ የወጣውን ሰላማዊ ሰልፍ በመንግስት አስተባባሪነት እንደተካሄደ ለማሳየት መሞከር ከእውነት የራቀና የህዝብን ቁስል በእንጨት መንካት እንደሆነ የሚታሰብ ነው ብለዋል። መግለጫው የወጣው በክልሉ የተካሄደውን ሰልፍ አስመልክቶ ከመንግስት ጋር ለዓመታት የትጥቅ ግጭት በማካሄድ ላይ ያለው የኦሮሞ ነጻነት ሰራዊትና እንደ ጀዋር መሐመድ ያሉ ፖለቲከኞች በመንግስት ላይ ትችት መሰንዘራቸውን ተከትሎ ነው። ፖለቲከኛው ጀዋር መሐመድ በፌስቡክ ትስስር ገጻቸው መንግስት በአንድ በኩል ጉዳዩን የያዙ ሀገሮች ለሶስተኛ ዙር የሰላም ንግግር የሚያደርጉትን ውትወታ ባለመቀበል በሌላ በኩል ምስኪኑን ህዝብ ወደ ፀሐይ በማውጣት ማስወትወት ትክክል አይደለም ብለዋል። በተያያዘ በኦሮሚያ ክልል ከ130 በላይ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ዝምድና አላችሁ በሚል ለወራት ታስረው እንደሚገኙ ተገልጿል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ኦበር በተሰኘ ፖሊስ ጣቢያ ውስጥ ከ130 በላይ ሰላማዊ ሰዎች ከኦሮሞ ነጻነት ሰራዊት አባላት ጋር ቤተሰባዊ ግንኙነት አላችሁ በሚል ፍርድ ቤት ሳይቀርቡ ከ7 ወር በላይ ታስረው እንደሚገኙ የታሳሪ ቤተሰቦች ገልጸዋል። አቶ ደበላ ተስፋዬ የተባሉ የአካባቢው ነዋሪዎች ወላጅ አባታቸው አቶ ተስፋዬ በያና እናታቸው ዶሶ ቶሌራ በናፍሮ አካባቢ በኦሮሚያ ክልል ሚሊሻዎች ተለይተው መታሰራቸውን ተናግሯል። አቶ ደረጀ ቶሎሳ የተባሉ ሌላኛው ነዋሪ በበኩላቸው ወላጅ አባታቸው የሆኑት ቶሎሳ ሶሪ ልጃቸው ከኦሮሞ ነጻነት ሰራዊት አባል ውስጥ አንዱ ነው በሚል ሚያዝያ 8 ቀን 2016 ዓ.ም በሚሊሻዎች ተይዘው መወሰዳቸውን ጠቁመዋል። አክለውም ወላጅ አባታቸው ወደ ኦቦራ ፖሊስ ጣቢያ ሲወሰዱ እየተደበደቡ እንደነበር ጠቅሰው በቁጥጥር ስር ከዋሉ በኋላ ለ7 ወራት ያህል እስካሁን ፍርድ ቤት አለመቅረባቸውን ገልጸዋል። ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎችና የስራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል የትግራይ ክልል ጊዜያዊ አስተዳደር አስታውቋል። ጊዜያዊ አስተዳደሩ ይህን ያለው በፕሬዝዳንት ጽሕፈት ቤት በኩል ባወጣው መግለጫ ነው። ህጋዊ ያልሆነ ቡድን ሲል የገለጸው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ግልጽ የመንግስት ግልበጣ አካሂዷል ሲል በድጋሜ ከሷል። ህጋዊ ያልሆነው ቡድን በተለያዩ የክልሉ አካባቢዎች ህጋዊ ያልሆነ የስራ ምደባ በማካሄድ፣ የመንግስት ግልበጣ በማካሄድ የቀን ተቀን ስራ የማደናቀፍ የህጋዊ ተግባሩን ቀጥሎበታል ሲል ጠቅሷል። ህጋዊ ያልሆነ ቡድን ህጋዊ ያልሆኑ የስራ ምደባዎች በማካሄድ የጊዜያዊ አስተዳደሩ ስራዎች ከማደናቀፍ አልፎ ስራውን በሚመሩት ላይ አላስፈላጊ ጫና በመፍጠር የመንግስት ስራ እንዲቆም እያደረገ ነው ሲልም ገልጿል። በየደረጃው የሚገኙ የጊዜያዊ አስተዳደሩ መዋቅሮች፣ በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት፣ የፌዴራል መንግስት እንዲሁም የዓለም ማህበረሰብ ህጋዊ ባልሆነ መንገድ የሚመደቡና የሚመድቡ በማንኛውም መንግስታዊ ኃላፊነት ስም እንዲንቀሳቀሱ ምንም እውቅና የሌላቸው እንደሆን እንዲገነዘቡ የጊዜያዊ አስተዳደሩ አመልክቷል። ህጋዊ ባልሆነው ቡድን የሚመሩት አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅርና ባንኮች ይህንኑ በመገንዘብ ህግ እንዲያስፈጽም ሲል አስገንዝቧል። የመቀሌ ከተማ ነዋሪዎችም ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ሲል በፈረጀው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የተመደቡ የአስተዳደር አካላት ስም ጠቅሶ ማንኛውም የመንግስት ገንዘብ እንዳያንቀሳቅሱ የሚያግድ ደብዳቤ ወደ ባንኮች ጽፏልም ብለዋል። መረጃዎቻችን ቀጥለዋል። አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ ሲሉ የቀድሞ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። በበጎ ፍቃድ የተሰባሰቡ ሴቶችና የሴት መሪ ድርጅቶች በጋራ በመሆን በቅርቡ የስራ ዘመናቸውን ላጠናቀቁት ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ በሸራተን አዲስ ሆቴል የምስጋና ፕሮግራም አዘጋጅቶ ነበር። በዚሁ መርሃ ግብር ላይ አቶ አባዱላ ገመዳ፣ አምባሳደር ተሾመ ቶጋ፣ ተጽዕኖ ፈጣሪ ሰዎች፣ የሴቶች ማህበራት መሪዎችና በሌሎች የስራ ዘርፎች ላይ የተሰማሩ ጥሪ የተደረገላቸው በርካታ ሴቶች ተገኝተዋል። ፕሮግራሙ ከተዘጋጀበት ዓላማ አኳያም ለቀድሞ ፕሬዝዳንቷ በጣም ውድና ከኢትዮጵያ እንዳይወጣ የተባለለት የሀገር ቅርስ ጭምር የተቀረጸበት የስዕል ስጦታ የተበረከተላቸው ሲሆን ከሚገባው ቦታ አስቀምጠዋለሁ በማለት ስጦታውን ላበረከቱላቸው ምስጋና አቅርበዋል። በመርሃ ግብሩ ባደረጉት ንግግር ደግሞ የዛሬ 6 ዓመት ገደማ ያደረግኩት ንግግር የ18 ደቂቃ ነበረ። ጥቂት ጊዜ የነበረ ለመዘጋጀት የደረሰብኝም አልገባኝም ነበር ሲሉ አስታውሰው ተናግረዋል። ሴቶች የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 30 ጊዜ ተናግሬ ነበር ያሉት ሳህለወርቅ ዘውዴ ለራሴ አልዋሽም፣ ለሌላም አልዋሽም፣ አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ ሲሉም አክለዋል። ተያይዘን መስራት አለብን። ጡረታ የሚባለውን ነገር አሁን ነው የጀመርኩት፣ ግን እረፍት የለም። ጡረታ ተወጥቶ እንደማይታረፍም የቀደሙኝ እያሳዩ ነው። ላደረጋችሁልኝ በጣም ነው የማመሰግነው ብለዋል። የቀድሞዋ ፕሬዝዳንት ከዚህ ቀደም የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ፣ ዝምታ ነው መልሴን ሲያዘን ብለው አንድ ዓመት ሞከርኩ የሚል ጽሑፍ በትዊተር ገጻቸው አጋርተው ነበር። በወቅቱም ከፍተኛ መነጋገሪያ ሆነው ነበር። ይህን ሚስጥር አዘል የሆነ ጽሑፋቸውን በተመለከተ ግን ዛሬ የሚሰጡት ማብራሪያ የለም። የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የመጀመሪያዋ ሴት የኢትዮጵያ ፕሬዝዳንት ሆነው ለ6 ዓመታት አራተኛ የኢትዮጵያ ፕሬዝዳንት ሆነው ሲያገለግሉ ቆይተዋል። የስልጣን ዘመናቸው በመጠናቀቁ ኃላፊነታቸውን ለፕሬዝዳንት አምባሳደር ታዬ አጽቀሥላሴ ማስረከባቸው የቅርብ ጊዜ ትውስታ ነው። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን እየተከታተላችሁትን ይመስል ነበር። ታዲያ ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share በማድረግ ቤተሰብ ይሁኑ እንላለን። በያላችሁበት ጤና ይስጥልን።